ዝማሬ መላእክትን ያሰማልን። የአገልግሎት ዘመኗን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። እግዚአብሔርን አመስግኑላት። ቤታችንን ዝማሬ መላእክት ያሰማልን። ከዚህ የበለጠ የምታገለግልበትን ጸጋ ሁሉ እግዚአብሔር ያድልልን። እንደዚሁም ደግሞ ወንድማችን ደረጀ ደረሰ በመሰንቆ እንደዚሁ ሲያገለግለን ነበረ። ለዘማሪ ደረሰም እንደዚሁ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። እግዚአብሔርን አመስግኑለት። አንድ አባት እዚህ ጋር የሚሉኝ 10 ወንበሮች በቤተሰብ ከዚህ ከአውደ ምሕረቱ ዘውትር የምናስተላልፈው መልእክቶች ናቸው። ወንበሮች ያንሱናል። ህዝበ ክርስቲያኑ ብዙ ነው። ወንበሮቹና ህዝበ ክርስቲያኑ ስላልተመጣጠነ ነው ተበታትነን ያለ ነውና እነዚህን ወንበሮች መልእክት ስናስተላልፍ ሰምተው ማለት ነው በቤተሰብ ኃይለ ሚካኤል፣ ወለተ መስቀል፣ ኃይለ ገብርኤል፣ ወለተ ተክለ ሃይማኖት ሆነው 10 ወንበር አመጥተውልናል። መድኃኔ ዓለም ይጠብቅልን፣ ቤታቸውን ጎዶሏቸውን ሁሉ ይሙላልን። ቤተ ክርስቲያን በጸሎትም ታስባቸዋለች። አመስግኑላቸው። መድኃኔ ዓለም ይጠብቅልን። እህታችን የምትለኝ የሂሳብ ባለሙያ ነኝ። ሂሳብ ስሰራ በስህተት ሌላ የታገደ account ውስጥ transfer ሆኖ ያ ገንዘብ ገባ። በዚህ ምክንያት ተጠያቂ ነው የሆንኩኝ፣ ተጨነቅኩኝ፣ ተጠበብኩኝ። ለመድኃኔ ዓለም ነገርኩት። ያስጨንቃል አይደል? ድርጅቱም ታማኝ ሰራተኛ ነሽ፣ በስህተት ነው የተደረገው ብሎ ወጪውን ሸፍኖልኝ ከዕዳ ነፃ ሆኛለሁና ለመድኃኔ ዓለም ለክብሩ መገለጫ 500 ብር አምጥቻለሁ። መድኃኔ ዓለም ከመከራ ከጭንቀት ስላወጣኝ አመስግኑልኝ ብላለች። መድኃኔ ዓለምን አመስግኑላት። እንደዚሁ ደግሞ ዘግቼው ነው የሊቀ ጠበብት ጸጋዬ የንስሐ ልጆች የሆኑ ስፖንሰር ደብዳቤዎችን በመድኃኔ ዓለም ክብረ በዓል ሰጥተን ነበር ለድርጅቶች ማለት ነው። ይሄንን ድርጅቱ መልሱን እንዳልመለሰልን ያዩ የዚሁ የሊቀ ጠበብታችን የንስሐ ልጆች የሆኑ ለካህናቱ ለእንግዳ መሸኛ ብለው የሚገባውን ነገር አድርገውልናልና መድኃኔ ዓለም ይጠብቅልን። ሕይወታቸውን፣ ቤታቸውን፣ ኑሯቸውን ሁሉ መድኃኔ ዓለም ይሙላልን። ስለነበረን ጊዜ ሁሉ የአባቶቻችን አምላክ የከበረ የተመሰገነ ይሁን። ክቡር አባታችን ዛሬ ጥሪ ነበራቸው። ከዚህ በፊት የሚያስተዳድሩበት ደብር የነበረው መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ነው። ቅዱስ ማርቆስ ደግሞ ዛሬ ታላቅ ክብረ በዓል ነውና እዛ ጥሪ ነበራቸው። ነገር ግን ሕዝበ ክርስቲያኑን ልጆቼን ከነሱ ጋር ነው ሞለው ብለው ነው የተገኙት በመካከላችን እና ክቡር አባታችንን በእልልታ በምስጋና ተቀበሉልን። ክቡር አባታችን መልአከ ሕይወት ቆሞስ አባ ኤፍሬም የመጀመሪያውን ቃለ ምዕዳን ቡራኬ ይሰጡናል። ወደ አባታችን።